በዓለም ዙሪያ የምትገኙ የተረት በምሳሌ ቤተሰቦቻችን እንኳን በሰላም መጣችሁ። ዝግጅቱን በማቅረብ አብሬያችሁ የምሆነው እኔ ሰላማዊ ክፍሌ ነኝ። የዛሬው ርዕሳችን ከሃዲው ባለውሻ ክፍል 1 የሚል ሲሆን ከታሪኩ ጋር ተያይዘው የቀረቡትን ምስሎች በመመልከት እንድታዳምጡም በአክብሮት ጋበዝኩ። መልካም ጊዜ። ከሃዲው ባለውሻ ክፍል 1። ከዕለታት አንድ ቀን በአንዲት ትንሽ ከተማ ውስጥ የሚኖሩ የታወቁ አቶ ጸጋ የሚባሉ ከበርቴ ነበሩ። ከደግነታቸው የተነሳ ነዋሪው የድሃ አባት በማለት ይጠሯቸዋል። በተጨማሪም እንዲህ እያሉ በግጥም ያሞግሷቸዋል። ጸጋ ሲመጣልን ቸርነት አብዝቶ፣ በረከት ያድላል ፍቅሩንም አምጥቶ፣ ችግር መከራችን ከላያችን ጠፍቶ፣ ፊታችን ይፈካል በደስታ ተሞልቶ። እኚህም ሰው ባለትዳርና የአንድ ወንድ ልጅ አባት ሲሆኑ ልጃቸው አንድ ብቻ በመሆኑ እባክህ ፈጣሪ ፍሬዎችን አብዛልኝ እያሉ በየጊዜው ይማጸናሉ። ሆኖም ይህ ምኞታቸው ስላልተሳካላቸው አንዱን ልጃቸውን የሚፈልገውን ሁሉ እየሰጡ አንቀባረው በብቸኝነት አሳደጉት። በዚህም ሁኔታ በማደጉ ተካፍሎና ተረዳድቶ መኖር የሚባለውን ባህላዊ ስርዓት ፈጽሞ ሳያውቅ አደገ። ከሰው ተቀላቅሎ ባለማደጉ ራስ ወዳድ እንዲሆን ዋነኛ ምክንያት ሆነው። ኑሮ ከጎዳው አስተዳደግ የበደለው ይብሳል እንደሚባለው የአባቶች አባባል በዚህ ልጅ ላይ የአስተዳደግ ጉድለቱ ጎልቶ ይታያል። ራሱንም ከቻለ በኋላ ወላጆቹ የዕድሜ ባለጸጋ ሆነው አርጅተው ከዚህ ዓለም በሞት ተለዩ። አንዳችም ተቀናቃኝ ስላልኖረው ንብረታቸውን በሙሉ ወርሶ እንደ አባቱ በመንደራቸው የታወቀ ሀብታም ለመሆን በቃ። ጨርሶ ከሰው ስለማይቀላቀል የአካባቢው ነዋሪ ብቸኛው ከበርቴ እያለ ይጠራዋል። አዋቂ ሲሳሳት የእውቀቱን ያህል ነው ሲሉ እንደሰማነው አቶ ጸጋ ለልጃቸው ከመሳሳታቸው የተነሳ የደግነት ባህሪያቸውን ሳያወርሱ አሳደጉት። ስለዚህ የመስጠት ባህሪው ሳይኖረው በመቅረቱ ጎረቤቶቹንም ሆነ የሚያውቃቸውን ችግረኛ ሰዎች የመርዳት ፍላጎት አልነበረውም። እንደዚሁም የፈለገውን ሁሉ ሲያገኝ ስላደገ የወላጆቹን ንብረት ከወረሰ በኋላ ያለ አንዳች ቁጠባ ይዝናና ጀመር። ለፍቶና ደክሞ ሀብቱን ስላላፈራው ፈጽሞ የሚያልቅ መስሎ አይታየውም። በልጅነቱ ውሻ ኖሮት ስላደገና ፍቅሩም ስላለው ታማኝ የሆነ የውሻ ቡችላ አፈላልጎ እንደ ልጁ ተንከባክቦ አሳደገው። ገንዘቡንም የሚያወጣው ለራሱና ለውሻው ብቻ እንደሆነ በግልጽ ይታያል። ከጥቂት ዓመታት በኋላ ያ የተመካበትና የማያልቅ መስሎ የታየው ንብረት ከቀን ወደ ቀን እየተመናመነ ሄደ። ሀብቱ እያለቀ በመሄዱ ከፍተኛ ድንጋጤ ቢያሳድርበትም እንኳን ምንም ማድረግ እንደማይችል ተረዳ። ባለጸጋ ሆኖ በኖረበት አካባቢ ደህይቶ መታየት ስላልፈለገ የትውልድ መንደሩን ለቆ ለመሰደድ ወሰነ። በእቅዱ መሰረት ታማኝ ውሻውን ጠርቶ እንዲህ ሲል አማከረው። አያልቅም ብዬ የተመካሁበት ከወላጆቼ የወረስኩት ሀብት በስነ ስርዓት ቆጥቤ ባለመያዜ እየተመናመነ ሄዶ ባዶ እጄን ቀርቻለሁ። በትውልድ መንደሬ ደህይቼ መታየት ስለማልፈልግ አካባቢዬን ለቅቄ ለመሄድ ቆርጫለሁ ብሎ ነገረው። ታማኝ ውሻው ለጌታው ያለውን ፍቅር ሲገልጽለት እንዲህ አለው። እኔ ካንተ ሌላ የማውቀው አሳዳሪ የለኝም። አንተ በሕይወት እስካለ ድረስ ካንተ ፈጽሞ እንደማልለያይ ቃል እገባለሁ። ወደምትሄድበት ስፍራ ሁሉ አብሬህ ካንተ ጋር አጓዛለሁ በማለት ታማኝነቱን አረጋገጠለት።
በስምምነታቸው መሰረት ታማኝ ውሻውና ጌታው መንደራቸውን ለቀው ያለ አንዳች እረፍት መጠለያ እንኳን ሳያገኙ ተርበውና ተጠምተው ጉዟቸውን ቀጠሉ። ውሻው መዳከማቸውን በመረዳቱ ማረፊያ ብናገኝ ብሎ ይፈልግ ጀመር። በዚህን ጊዜ ከርቀት አንድ ዋሻ ተመለከተ። ሮጦ ሄዶ ውስጡ ለማረፊያ ምቹ መሆኑን አይቶ አረጋገጠ። በፍጥነት ወደ ጌታው ዘንድ ተመልሶ ከዋሻው ብናርፍ ምን ይመስልሃል ብሎ አማከረው። እሱም በጣም ተዳክሞ ስለነበረ ምንም ሳያቅማማ በሐሳቡ ተስማምቶ ወደ ዋሻው ሄደው አረፉ። እዚያም እንዳሉ ውሻው የአፈር ክምር ተመልክቶ የሞተ እንስሳ ተቀብሮ ላገኝ ይችል ይሆናል በማለት በተስፋ ይቆፍር ጀመር። ብዙ ከቆፈረ በኋላ አንድ ትልቅ ከረጢት ሲያገኝ በአፉ ጎትቶ ወስዶ ለጌታው ሰጠው። የተቋጠረውን ፈቶ ውስጡን ሲመለከት ሙሉውን ወርቅ ሆኖ በማየቱ በጣም ተደሰተ። ከውስጡ ትንሽ ቆንጥሮ ከወሰደ በኋላ ቀሪውን ወርቅ ውሻው እንዲጠብቅ አደረገ። ወደ ገበያ ሄዶ የያዘውን ወርቅ ሸጦ የሚመገቡትና የሚጠጡት ገዝቶ ተመለሰ። በጣም ተርበው ስለነበረ ምግባቸውን በደንብ አጣጥመው አንድም ሳይተርፋቸው ከተመገቡ በኋላ ለመኝታ ከተሰናዳው መደብ ላይ ጋደም አሉ። ጌታው መንፈሱ ተረጋግቶ ተኝቶ እያለ እንደገና ተመልሶ ሀብታም መሆኑ ስለታየው ከመጠን በላይ ደስታ ተሰማው። ወደ ትውልድ መንደሩ ወርቁን ይዞ ለመመለስ ባሰበ ጊዜ ውሻው ወርቁን እንዴት እንዳገኘው ተናግሮ ችግር ይፈጥርብኝ ይሆን በማለት ስጋት አደረበት። ይህንን ምስጢር እንዳያወጣብኝ ታማኙን ውሻዬን ምን ባደርገው ይሻላል እያለ ሲያወጣና ሲያወርድ ቆየ። እነዚህን ተረት በምሳሌ የያዙትን መጽሐፍት ለመግዛት ፍላጎት ካላችሁ ከ website ኣችን www.et-africa.com በመግባት ብታዙን በአድራሻችሁ እንዲደርሳችሁ እናደርጋለን። ሀሳባችሁን ልታካፍሉን ፍላጎት ካላችሁ africanethio@gmail.com በሚለው ኢሜይል address ኣችን ልትልኩልን ትችላላችሁ። ከሃዲው ባለውሻ ክፍል አንድን ስላዳመጣችሁን ከልብ እያመሰገንን ለሌሎች ወገኖቻችን እንዲዳረስ subscribe፣ share፣ like የሚለውን በመጫን ቤተሰብ እንድትሆኑን በትህትና እንጠይቃለን። ከሃዲው ባለውሻ ክፍል 2 እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልኝ።